ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ የሞላው ኢማሙ የአቡበከር ሳሒብ የዑመር
ከአንቺ ጋር ተለያይቼ መኖር አልችልም፣ እምነትም አትቀይሪኝ ማለት ነው። ከኔ ጋር ተፋተሽ እንኳ እምነት እቀይራለሁ ብትይኝ አጠፋሻለሁ። በቃ።
ሙስጠፋ ነቢ የሞላው ኢማሙ።
እና ያው ወደ ጉዳይ ስገባ ያው አገባሁኝ ማለት ነው። ወደ ጋብቻ ሄድኩ ማለት ነው። ከዛ በኋላ ያው እንግዲህ ህይወት ትቀጥላለች። ያው በእርግጥ በእምነቱ ጥርጣሬም ቢኖረኝም በኦርቶዶክስ ሃይማኖት በጣም ጥርጣሬና በጣም የማይሆን ነገር በቃ ቢሰማኝም ያው እንግዲህ በዛው ነው የቀጠልኩት። አንዳንድ ጊዜ እናንተ ታስባላችሁ፣ አላህ ይፈጽማል። ያው ግን በጸሎት ላይ ነበርኩኝ። በጣም ጸሎት አረግ ነበር፣ በጣም ዱዓ አረግ ነበር። የእውነት እኔ አታጨናንቀኝ፣ በቃ ፈጣሪ ሆይ አታጨናንቀኝ፣ ከምታጨናንቀኝ በቃ አንድ የፈጠረኝ ጌታ ለምን አትሰጠኝም? ወላሂ በጣም ነበር ዱዓ ማረገው፣ በጣም ነበር ጸሎት ማረገው በኦርቶዶክስ ሃይማኖት ላይ ያለሁኝ። በቃ ፈጣሪ ሆይ እንደው አንድን ፈጣሪ ስጠኝ፣ በቃ አንድን ፈጣሪ ስጠኝ፣ ሌላ ምንም አልፈልግም በቃ ነበር ስለው የነበረው። እሱነን በቃ እሱን ነበር የምለምነው ሁል ጊዜ። እኔ አላውቅም፣ አንድ ፈጣሪ የእውነት ካለህ፣ የእውነት አንድ ፈጣሪ አንተ የምትመለክበት፣ አንተን ብቻ የምገዛበት፣ ፎቶም አላመልክበት፣ እንጨትም አላመልክበት፣ ሰውን የማላመልክበት፣ አንተን ብቻ የማመልክበት እምነት ስጠኝ ብዬ ነበር ዱዓ ማረገው። የወላሂ ነው የምላችሁ፣ በጣም ማለት ነው፣ በጣም በጣም በቃ በዛው በእምነት ላይም ቢሆንም ግን በጣም ነበር ዱዓ ማረገው እና ፈጣሪ ብዬ ነበር ዱዓ ማረገው። ሌላ ነገር እንኳን አልጠራም ነበር። ማርያም ጊዮርጊስ እንደዚህ እያልኩ ምንም ነገር አልጠራም ነበር። ስጠራ የነበረው በቃ ፈጣሪዬን ነበር ስጠራ። በቃ አንተ ፈጣሪ አንድ ነህ አይደለ? አንድ እስከሆንክ ድረስ ለምንድን ነው አንተን እንዲያመልክ የማትፈቅድልኝ? ለምንድን ነው እንደዚህ አይነቱ ጥንቅጥ ውስጥ ያስገባኝ? ለምንድን ነው ራሴን እንድጠራጠር ያረከኝ? ለምንድን ነው አምልኬ የማረካ እምነት የሰጠኝ? እኔ እያመለኩኝ ግን እርካታ የለኝም። ሁል ጊዜ ጥያቄና መልስ አለኝ፣ ሁል ጊዜ ማለት ነው። እና ውስጥ አይረጋጋም። ቤተክርስቲያን ሄጄ ውስጥ አይረጋጋም። ሌላ ጥያቄ ተፈጥሮብኝ ነው የሚመጣው። በቃ ፈጣሪ አንድ ነው። ፈጣሪ አንድ እስከሆነ ድረስ የሚመለከው አምልኩት ምንድነው? የሁሉ ምንድነው? የሁሉ ስትጠይቁ ጥያቄ አይመለስላችሁም። ሚስጥር ነው ትባላላችሁ። ይሄን ስትጠይቁ ነው ከዚህ ወዲህ ካለፍሽማ ትቀጸፊያለሽ፣ ከዚህ ወዲህ ካለፍሽማ፣ ይሄን ከጠየቅሽማ በመስቀል እንትን ያለሽ፣ ጸበል ትገቢያለሽ። በቃ ብዙ ብዙ ነገር መሆን መጡና ብዙ ነገር ስጠይቅ ምንድነው የሚባለው? ጸበል እቺማ በቃ የሙስሊም ጂን ይዟታል። ጂን ስለያዛት፣ የሙስሊሞቹ ጂን ስለያዛት በቃ ወደ ጸበል መግባት አለባት ብሎ ነው የሚያምኑት። እና በቃ እሱ ነገር በጣም አይምሮዬን ይነካው ነበር። መጨረሻ ላይ ያው እንግዲህ አላህ ሱብሓነሁ ወተዓላ መቼም የሱ እንትን አለው፣ የሆነ የሚያሳያችሁ ነገር አለ። አላህ ሱብሓነሁ ወተዓላ እናንተን የሚወዳችሁ ከሆነ ወደሱ ማምጣቱ የማይቀር ጉዳይ ነውና ያው በትዳር ላይ ያለሁኝ ከሌላ ቦታ ከምከራይበት ወደ ሌላ ቦታ ተከራየው። ተከራየሁባቸው በአጋጣሚ ስፈልግ ያገኘኋቸው ሙስሊሞች ነበሩ። ሙስሊሞች መሆኑን ባሌ አልተቀበለም ነበር። ሙስሊም መሆናቸውን እኔ ደግሞ ፈልጌው ነበር፣ ምክንያቱም እነሱን ለማጥናት ስለምፈልግ። ያው ተከራየሁ፣ እየኖርኩኝ እየኖርኩ እያለ ያው እነሱን እንዴት እንደሚሰግዱ፣ እንዴት እንደሚያረጉ ማወቅ ማየት ጀመርኩኝ። ከዛም በኋላ ያው ረመዳን ሲመጣ ምን እንደሚያረጉ፣ ጾመው ውለው ምን እንደሚበሉ፣ እንዴት እንደሚሰግዱ ምናምን በቃ በጣም እሱን ሳይ ነበር። እንደገና ሲቀጥል ደግሞ አፍሪካ ቲቪ ነበር። አፍሪካ ቲቪ በጣም ዳዋ ሰማ ነበር። በጣም መንዙማ ሰማ ነበር። የማን ነው መሰላችሁ? አንተ ፈጣሪን ካላመንክ የሞተ አህያ ነህ ምናምን የሚል መንዙማ ነበረ። እንደውም ስሙ ጠፋብኝ እንጂ ማለት ነው። እሱን መንዙማ በጣም አዳምጥ ነበር እና አፍሪካ ቲቪ ላይ በጣም ፍቅር ነበረኝ። አፍሪካ ቲቪን በጣም ነበር የምሰማው። በጣም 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 የምሰማው ነበር። ያው ከባሌ እየተደበቅኩ ነው እንጂ አይፈቀድልኝም ነበር።
ያው ጎረቤት ስለሆነ ግን ያው እሱ ሳይኖር ምናምን ሂጄ ማየት እችላለሁ ማለት ነው። ያው እንደዛ እያልኩኝ በቃ ባሌ ጋር ጭቅጭቅ እንትን አለን። ጭቅጭቅ በቃ እቀይራለሁ አትቀይሪም፣ በቃ እንደዚህ በጣም ስገፋ እሺ ይለኛል። እሺ እሰማለሁ፣ እሺ በቃ አንቺ የሆንሽውን እሆናለሁ ይለኛል። ደግሞ ወደ በቃ እሺ በቃ እንስለም ስለው ከነገ ዛሬ ከነገ ዛሬ ከነገ ዛሬ እስኪ እንደዚህ በእንደዚህ ቀን እስኪ ከነገ ወዲያ ከነገ ወዲያ በቃ እንደዚህ የማታለል ነገር ጀመረ ማለት ነው። በቃ የሆነ ሰዓት ደግሞ እኔ በቃ ካሁን በኋላ መስለም አለብኝ ብዬ ሳስበው በቃ ችግር የለም አሁን ተረጋጊና በቃ እንደዚህ እንደዚህ እየተባለ 2 አመት ተቆጠረ ማለት ነው። ሳየው ነገሩ መጨረሻ ላይ በቃ እንፋታና እኔ ሃይማኖት መቀየር እፈልጋለሁ፣ ስለዚህ እንፋታ ስለው no አለኝ። እኔ አለ አንቺን ፈትቼ ከምኖር አለኝ ወይ ገድለሽ ወይ እኔን ታጠፊኛለሽ ወይ አንቺን ታጠፊኛለሽ እንጂ ከአንቺ ጋር ተለያይቼ መኖር አልችልም፣ እምነትም አትቀይሪም አለኝ። ከኔ ጋር ተፋተሽ እንኳ እምነት እቀይራለሁ ብትይኝ አጠፋሻለሁ። በቃ አንቺና እኔ ተለያይተን መኖር እንደማንችል ነው የምነግርሽ። ወይ እኔ ወይ አንቺ እንጠፋለን አለኝ። በቃ ምንም አማራጭ አልነበረኝም። ወዴት መሄድ እንዳለብኝ አቅጣጫው ግራ ገባኝ። ወዴት መጥፋት እንዳልችል ወዴት ነው መጥፋት የምችለው? ወዴት ማለት ሙስሊም ቤተሰብ የለ፣ ወደ ሙስሊም ቤተሰብ አልጠጋም። ምንድን ነው መሆኑ? መጨረሻ ላይ ያው አረብ ሀገር የሚባል ሀገር አለ ምናምን ሲሉ ስለምሰማ፣ ግን በነገራችን ላይ አረብ ሀገር የሚለውን በጣም ነበር የምጠላው። ግን የጎረቤቴ ልጆቿ እዚህ ነበሩ። የሙስሊሟ ጎረቤት ልጆቿ እዚህ ነበሩ። ሁለት ልጆቿ፣ አንድ የልጅ ልጇ፣ አንድ ደግሞ ልጇ እዚህ ነበረች። ጠይቃቸዋለሁ ምናምን ይነግሩኛል። ከዛም በኋላ ሙስሊም መሆናቸውን አረጋገጥኩ። ከዛ ደግሞ አንዲት ጓደኛዬ እንደዚሁ ሄዳ የመጣች ስጠይቃት አይ አረብ ሀገር የሚባለው ክርስቲያን የለበትም ሙስሊም ነው አለችኝ ማለት ነው። እና ይገላሉ ይጥላሉ ምናምን ስለሚባል ስለሚሰማ በጣም ነው የምጠላው። እና እንደዚህ እንደዚህ ይባላል እንደዚህ እንደዚህ እንዴት ነው ምናምን ብዬ ስጠይቃት አይ አለ ግን ሁሉም ሰው አይደለም እንደዚህ እንደዚህ የሚሆነው ያው የሰረቁ ባሏቸው የኔ የሴትዮዋም ባል ያየ ምናምን ነው እንጂ ዝም ብለው አይደለም አለችኝ። ሁሉም በጠቅላላ ሙስሊም ነው አለችኝ። እና በቃ okay ይሄ እንደዚህ ከሆነ አሁን በኋላ process መጀመር አለብኝ፣ በድብቅ process መጀመር አለብኝ ብዬ በድብቅ process ጀመርኩኝ። በአጋጣሚ ደሴ ስሄድ ደሴ ለ3 ወር ነው አሉኝ። ለ3 ወር ከ3 ወር በኋላ ነው መተሽ የምትወስጂው አሉኝ። እኔ 3 ወር አልጠብቅም ብዬ የት ሄድኩ? ባህር ዳር ሄድኩኝ። ባህር ዳር ስሄድ ባህር ዳር ለወር ከምናምን ቀጠሩኝ። እንደዛ ወር ከምናምን ቆይቼ ሂጄ ሳመጣ በአጋጣሚ ያው እንዳይደረስብኝ ከማለት በሶስተኛው ነው መሰል ያመጣሁት። አንዴ ሂጄ ተቀጥሬ ከዛም በኋላ አሻራ ሰጥቼ እንደገና ፓስፖርት ለማምጣት ሄድኩ። ፓስፖርት ለማምጣት ስሄድ ያው በአንድ ቀን ከባህር ዳር ወደ ወልዲያ ለመመለስ በአንድ ቀን እደርሳለሁ ብዬ ትኬት ጠዋት ሄጄ እንደገና ከዛ ፓስፖርትን ይዤ ወደ ወልዲያ ለመመለስ በአንድ ቀን እገባለሁ ብዬ ትኬት ቆረጥኩ ማለት ነው። ትኬት ስቆርጥ በአጋጣሚ ወልዲያ ነው ብሎ ነው ትኬት የቆረጠልኝ። ተቀበለኝ። ያው 100 ምናምን ከፍሌ ትኬት ቆርጬ ልክ ደብረ ታቦር የሚባል ሀገር አለ። እዛ ስንደርስ መኪናው አቆመ ማለት ነው። መኪናው አቆመ። እኔ ማታውን ገብቼ አድራለሁ ብዬ ነው በአንድ ቀን ገብቼ እንዳድር ከቤቴ፣ ምክንያቱም እሱ አያውቅምና ማለት ነው። እሱ ስለማያውቅ እኔ ፓስፖርት መጀመሪያ ገብቼ አድራለሁ ብዬ ስል መኪናው ደብረ ታቦር የሚባል ሀገር ላይ አቆመ። ሹፌሩ ረዳቱ ነው። በቃ ካሁን በላይ ይህችን ልጅ ይዘናት እናድራለን ምናምን ሲያወሩ ሰማሁኝ። ሲያወሩ ስሰማ በቃ በጣም ነው እንትን ያልኩ፣ ምግብ እንኳን አልበላሁም። ከዛ እንደዛ በቃ ችግር ተፈጠረ ከመኪናው ላይ ብዙ የተሳፋሪዎች ምናምን ችግር ተፈጠረ። ከዛም በኋላ አንዲት ሴትዮ ምንም አላቃትም፣ አታቀኝምም አላቃትምም። ለኬ በዛ ያንን መኪና ታውቀዋለች፣ ሹፌሩንም ታውቃቸዋለች፣ ሁሉም ታውቃቸዋለች። እና በጣም በጣም ብዙ ነገር ነው የሚያደርሱት በሴት ላይ ማለት ነው። ከዛ አንድ ሴቷ እንደገና አንቃ ይዛኝ ሄደች። ልክ ፖሊስ መጣ። ፖሊስ ሲመጣ ሴትዮዋ ይዛኝ ሄደች። ከዛ ይዛኝ ሄዳ የሆነ ቤት አስገባችኝ። አስገብታኝ የራሷ ቤት ነው፣ ልጆች አሏት ምናምን። በቃ ራቴን አበላችኝ። በቃ በጣም በለቅሶ ነው የምታጠበው። ባሌ ይደውላል። እኔ በቃ ለቅሶ በለቅሶ ነው። እኔ የት ነሽ? መጨረሻ ላይ ምንም ማድረግ አልችልም ነገርኩት።
ለምን ሂደሽ ነው ምናምን አለኝ። በቃ ነገርኩት። ፓስፖርት ላወጣ እንደሆነ ሁሉን ነገር አወቀ። በቃ ምንም ማድረግ አልቻለም። ያው ተመልሼ የመጣው ሴትዮዋ ጠዋት አሳፈረችኝ። አደርኩኝ። ሴትዮዋ በስነ ስርዓት ተንከባክባኝ አሳፈረችኝ። ጠዋት በጣም እድለኛ ነሽ፣ ምን ያህል ጥሩ ነገር ብትሰሪ ነው ከነዚህ ሰዎች አውጥቶ ወደ እኔ እጅ የጣለሽ አለች ሴትዮዋ ማለት ነው። የተቀበለችኝ ማለት እንደዛ ስንጣላ አብራን የተሳፈረች ናት ከባህር ዳር ወደ ደብረ ታቦር ማለት ነው። ግን እንዴት እድለኛ ነሽ፣ እንዴት እድለኛ ነሽ፣ ምን አይነት ጥሩ ነገር ብትሰሪ ነው ከነዚህ ሰዎች ያወጣሽ? እና ታውቃቸዋለች ለኬ ታዋቂ ናቸው ሰዎቹ ማለት ነው፣ ወንጀለኞች ናቸው። ከዛም በኋላ እንደዛ ወጥቼ ጠዋት አሳፍራኝ ወደ ሀገር ተመለስኩኝ። ወደ ሀገር የተመልሼ ከዛም በኋላ ያለው ህይወት ተውት፣ የጭቅጭቅ ህይወት ነበረ። እንዴት አዲስ አበባ መምጣት ልቻል? በጣም ብዙ ውጣና ውረድ ነበረ። በጣም ብዙ ብቻ አልሐምዱሊላህ እንግዲህ ወደ ሳውዲ አረቢያ process ጀመርኩ። Process ስጀምርም በጣም ብዙ መከራ ነበረ። ቤዛ ይሄ የመኖሪያ ፈቃድ እንትን ኤምባሲ አስገብቼ ከዛም በኋላ እኔ በክርስትና ስሜ ነው የጀመርኩት። Process ስጀምር በእስልምና እኔ ሙስሊም አላረኩትም ስሜን። በአጋጣሚ ኤጀንሲ ውስጥ ክርስቲያን አንቀበልም አሉኝ። ክርስቲያን አንቀበልም፣ ሙስሊም ነው የምንቀበለው እዚህ ኤጀንሲ ያሉ ማለት ነው። ከዛም በኋላ ያው ከዛ ወጥቶ ወደ ሌላ ገባ። ሌላ ቦታም ለአመት ምናምን ያህል ቆየ ማለት ነው። እና እንደዛ እያለ ቆየ። እኔም ተስፋ ቆረኩኝ ማለት ተስፋ ቆርጬ ወደ ካሁን በኋላ ወይ ከዚህ ሰውዬ መጥፋት አለብኝ እንጂ ወይ እኔ ወይ ሃይማኖቴን አላስኩ ወይ ደግሞ ሰላም ህይወት አይደለሁም ያለሁት። ምክንያቱም እሷ አትሰልሚም እኔ እሰልማለሁ፣ ተያይዘናል ማለት አትሄጂም እሄዳለሁ፣ ተያይዘናል። እሱ ወደ አረብ ሀገር እንዳልሄድ ይፈልጋል፣ እኔ ደግሞ መሄድ እፈልጋለሁ። እኔ የጎደለብኝ ነገር ኑሮ ሳይሆን ግን ሃይማኖትን እንዴት አድርጌ ነው የምቀበለው? እንዴት አድርጌ ነው ወደ እኔ የማመጣው? ይሄን ሃይማኖት ወዴት ሄጄ ነው? ስለዚህ ሙስሊም ሀገር ጋር ሄጄ ነው ማረጋገጥ የሚችለው የሚለውን ነገር ስላሰብኩ ነው እንጂ እኔ እንደዚህ ስራ ነው ምናምን ብዬ አላሰብኩም። ያው ለአመት ምናምን ያህል ቆየ መኖሪያ ፈቃዴ ማለት ነው። አዲስ አበባ ላይ ኤምባሲ ገብቶ ሊመጣ አልቻለም። አንዴ እንዲህ ነው ይላሉ፣ አንዴ እንዲህ ነው ይላሉ። ብቻ ቆየ ማለት ነው። ሲቆይ ወደ ዱባይ process ጀመርኩ ማለት ነው። ወደ ዱባይ process ሲጀምር ደግሞ no process አትጀምር፣ ይሄ ይመጣል ይሉኛል። ይሄ ይመጣል፣ ስለዚህ ይሄ ስለሚመጣ አትጀምር ይሉኛል። የያዙት እንትኑን ማለት ነው፣ ጉዳዩን የያዙት እና በጣም ብቻ በጣም ብዙ እንትኖች ተፈጠሩ። እና ኢንሻአላህ እንግዲህ የቀረውን ቀጣይ ወደ ሳውዲ እንዴት እንደገባሁ፣ ሳውዲ ላይ ገብቼ ምንስ እንዳጋጠመኝ ኢንሻአላህ ለእናንተ አስተላልፋለሁ ብዬ ገምታለሁ። ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلاة ربي عليكم سلام صلاة ربي عليكم